በእርግጠኝነት ካያችሁት በኋላ ወዲያውኑ ነው ስልካችሁ ላይ የምታወርዱት። ይህ ጠቃሚ application ስልካችሁ ላይ መኖር አለበት። ምን እንደሆነ እስኪ ላሳያችሁ። ለምሳሌ እኔ አሁን ላይ PDF እያነበብኩኝ ነው። እንደምታዩት ሁሉም ነገር በእንግሊዝኛ ነው። እናንተም በተመሳሳይ ሁኔታ ኢንስታግራም ወይ ቴሌግራም ላይ በእንግሊዝኛ እየተጻጻፋችሁ ነው እንበልና የተላከላችሁ message ለመረዳት አስቸጋሪ ቢሆንባችሁ ወይም ደግሞ እያነበባችሁ ያለው ነገር ለመረዳት ቢያስቸግራችሁ እዚህ ጋር የምታዩትን አንድ button አንድ ጊዜ ብቻ click በማድረግ ስልካችሁ ላይ ያለ የትኛውን ቦታ ላይ እየተጠቀማችሁት ያለ በእንግሊዝኛ የተጻፈን ነገር ወዲያውኑ ወደ አማርኛ translate ያደርግላችኋል። በሰከንድ ውስጥ ነው translate የሚያደርገው። ወደ አማርኛ translate የተደረገውን የማትፈልጉት ከሆነ ደግሞ ከላይ በኩል ያለውን የ X ምልክት ስትነኩት ወደ ነበረበት ወደ እንግሊዝኛ ይመልስላችኋል። እንደምታዩት scroll እያደረኩኝ አሁንም button ኑን አንዴ click ባደርገው ወደ አማርኛ translate ያደርግልኛል። So ይህንን application ለመጠቀም application ኑ እዚህ ጋር የምታዩት Tap Translate Screen የሚለው ይህንን ሎጎ ያለው application ነው። ልክ እንደከፈታችሁት በዚህ መልኩ ይመጣላችኋል። ከዛ ምናልባት እዚህ ጋር እናንተ ጋር off ነው የሚለው፣ so off የሚለውን አንዴ click ስታደርጉት እዚህ ጋር ከስልካችሁ permission ይጠይቃችኋል። Accept ትሉታላችሁ። Accept ካላችሁት በኋላ ደግሞ ስልካችሁ start recording or casting with Tap Translate Screen ይላችኋል። ይህም live ስለሆነ translate የሚያደርገው ከስልካችሁ ይህን permission ይጠይቃል። Start now ትሉታላችሁ። Start now ስትሉት የምታዩት button ትመጣላችኋለች ማለት ነው። So ስልካችሁ ላይ የትኛውን ቦታ ላይ ስትጠቀሙ በእንግሊዝኛ ከሆነና ግራ ካጋባችሁ ይህን በመንካት translate ማድረግ ትችላላችሁ። Application ኑን Google Play Store ላይ ልታገኙ ትችላላችሁ። ምናልባት ግን advertisement የሌለውንና free version ኑን የምትፈልጉ ከሆነ ደግሞ ቴሌግራም ላይ አቶስሚቴክ ብላችሁ የሚመጣላችሁ ትልቅ ቻናል ውስጥ በመግባት ከላይ በኩል ያለውን የቻናሉን ስም በመንካት last ላይ Tap Translate Screen የሚል application አለ። እሱን install አድርጋችሁ enable አድርጋችሁ ተጠቀሙ። እንደዚህ አይነት ተመሳሳይ ቪዲዮዎችን የምትፈልጉ ከሆነ የ plus ምልክቱን መንካታችሁን እንዳትረሱ።